ዛሬ የምናየው ሀሳብ መጽሐፍ ቅዱሳዊ የቅዱሳን ህብረት ማለት ምን ማለት ነው? የቅዱሳን ህብረት ምን ማለት እንደሆነ ሳናውቅ ነው እንደ ህብረት ውስጥ የምንገባው። እውቀት ያስፈልጋል። እግዚአብሔር ቃሉን ሰጥቶናል። ቃሉን ተምረን፣ ቃሉን መርምረን፣ ቃሉን ለብሰን ነው እንደ ቃሉ ለመኖር መነሳት የሚጠበቅብን። መጽሐፍ ቅዱሳዊ የቅዱሳን ህብረት በሁለት ዓላማ አይተነው ነበር። ሁለት ዓላማ እንዳሉት፣ ብዙ ዓላማዎች አሉት፣ ግን መያዝ የሚገባን በውስጣችን ተቀምጦ ሊኖር የሚገባ ሀሳብ ባልበዛ መጠን በመጠን በልባችን ውስጥ እንኳን ካለ የእግዚአብሔርን ቃል በልባችን ሰውረን እንደ እግዚአብሔር ቃል መመላለስ እንችላለን። ኢየሱስ ጌታ ነው። የቅዱሳን ህብረት ዓላማ አንደኛ፣ ክብር ለእግዚአብሔር ይሁን፣ ወደ ክርስቶስ ኢየሱስ እንድናድግ ነው። ማደጋችን በነገር ሁሉ መገለጥ ስላለበት ኢየሱስ ክርስቶስ ጌታ ነው። ወደ ክርስቶስ ኢየሱስ እናድግ ዘንድ የቅዱሳን ህብረት በጣም ያስፈልገናል። የቅዱሳን ህብረት ብለን ስናስብ ደግሞ ወይም ደግሞ ስንማር ብዙዎቻችን በየትኛው ህብረት ውስጥ ብገባ ይሻለኛል፣ ክርስቶስን የሚያሳይ ህብረት አላገኝም፣ ክርስቶስን የሚያሳይ የክርስቶስን ፍቅር የሚገልጥ ወይም የሚመቸኝን ህብረት አላገኘውም እያልን በብዙ ሁኔታ እድሜያችንን እናሳልፋለን። ሳይመቸን ጌታንም ሳናቀው ቃሉንም ሳንማር የሚያሳድገን አተን የሚያስተምረን አተን እውነትን የሚያሳውቀን አተን በብዙ ጎዳናዎች ብዙዎቻችን እናልፋለን፣ የምናልፍም አለን። ነገር ግን ክብር ለእግዚአብሔር ይሁን። እግዚአብሔር መልካም አምላክ ነው። ቀኖቹ ክፉዎች ቢሆኑ፣ ሁኔታዎች የማይመቹ ቢሆኑ የእግዚአብሔር ቃል አለልን። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስን እግዚአብሔር ሰጥቶናል። መጽሐፍ ቅዱስን በማንበብ እውነትን እንማራለን። ጌታ ኢየሱስ ክርስቶስ ሲናገር እውነትን ታውቃላችሁ፣ እውነትም ደግሞ አርነት ያወጣችኋል፣ ነፃነት ያወጣችኋል ብሏል። ስለዚህ አርነት መውጣት አለ የእግዚአብሔር ቃል እስካለ ድረስ፣ እግዚአብሔር ሕያው እስከሆነ ድረስ። ክብር ለእግዚአብሔር ይሁን። እግዚአብሔር እየሰራ ስለሆነ የሚሰራም አምላክ አልፋና ኦሜጋ ዘላለማዊ አምላክ ስለሆነ ክብር ለእግዚአብሔር ይሁን። ዘመኑ ክፉ ቢሆን፣ ሁኔታዎች ቢለዋወጡ፣ ሰዎችን እንደፈለግናቸው ባናገኛቸውም፣ በቃ እግዚአብሔርን የሚገልጥ ህብረት ባናገኝም፣ እውነቱን ካገኘን ግን፣ እውነትን ከተማርን ግን ነፃ ወጥተን ክብር ለእግዚአብሔር ይሁን። ለሌሎች እንኳን እውነትን መግለጥና ማስተማር እንችላለን። ምክንያቱም ሁላችንም በዚህ ዘመን ወደ እግዚአብሔር ቃል መመለስ ያለብን ሰዓት ነው። ኢየሱስ ክርስቶስ ጌታ ነው። ሁኔታዎችን ሳይሆን፣ ሰዎችን ሳይሆን፣ አገልጋዮችን ሳይሆን ማየት ያለብን የሰራዊት ጌታ የእግዚአብሔር የአምላካችንን ቃል ግን፣ ሃሌሉያ፣ የእግዚአብሔር ቃል ሕያውና የሚሰራ ስለሆነ፣ እያበራ የሚኖር ስለሆነ፣ ሕይወታችንንም የሚያበራው ሕይወታችንንም የሚያደምቀው፣ ክብር ለእግዚአብሔር ይሁን። የእውነት ቃል በእጃችን ስላለ፣ በልባችን ስላለ፣ ሃሌሉያ፣ ጨለማ አይሆንም፣ ብርሃን ይሆናል። ሃሌሉያ፣ ጨለማ አይሆንም፣ ንጋት ይሆናል። የትኛው ህብረት ውስጥ ልግባ? የማድግበት ህብረት አላገኘሁም። ህይወቴ እኮ እስካሁን እልፍ አላለም። እኔም አላደግኩም፣ ማገልገልም እንኳን አልቻልኩም፣ ማምለክ መዘመርም አልቻልኩም እያልን ብዙ ዓመት ለለፋን ለደከምን ሰዎች የእግዚአብሔር ቃል አለልን። የእግዚአብሔር ቃል ብርሃን ነው፣ ወደ እውነት ሁሉ ይመራናል። ኢየሱስ ክርስቶስ ጌታ ነው። ከሰዎች ላይ አይኖቻችንን አንስተን ወደ ቃሉ ስንመለስ እግዚአብሔር በቃሉ በግል ያስተምረናል፣ ወደ ትክክለኛው ህብረት ደግሞ ያመጣናል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ተስፋ ሳንቆርጥ፣ ተስፋ ሳትቆርጡ፣ ሃሌሉያ፣ ትንሣኤ ስላለ የእግዚአብሔር ቃል ስለሚያበራ በመጥፎና በጠማማ ትውልድ መካከል ይላል የእግዚአብሔር ቃል፣ የእውነትን ቃል ይዛችሁ እያበራችሁ እንደ ብርሃን ትታያላችሁ ይላል። በመጥፎና በጠማማ ትውልድ መካከል የእግዚአብሔር ቃል የሚያበራበት ዘመን ነው። ኢየሱስ ክርስቶስ ጌታ ነው። እውነት የሚገለጥበት ዘመን ነው። ውሸት የሚከስምበት ዘመን ነው። እውነት የሚገለጥበት፣ እውነት የሚራመድበት ሰዓት ነው። ኢየሱስ ጌታ ነው። ስለዚህ በጌታ ደስ ይለናል። በጌታ ደስ ይበላችሁ። እውነትን ካወቅን ነፃነት እንወጣለን፣ አርነት እንወጣለን። ከራሳችን አስተሳሰብ፣ ከሰይጣን አስተሳሰብ፣ ከሚገጥመን ከሁኔታዎች ወጥተን እውነት ኃይለኞች ያደርገናል። የእግዚአብሔር ቃል ኃይለኛ ያደርገናል። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል የእውነት ቃል ስለሆነ እውነተኞች ያደርገናል።
የጌታ ስም የተባረከ ይሁን። የእግዚአብሔር ቃል እውነትን ስናውቅ እውነተኞች እንሆናለን። እውነት ሲሞላብን ልክ የተሞላነውን ያህል ነው። እንግዲህ በእኛ ውስጥ ምን ያህል ብርሃን አለ፣ በእኛ ውስጥ ምን ያህል እውነት አለ። ይሄ ነው አርነት የሚያወጣ። በውስጣችን በተሞላነው ብርሃን መጠን፣ በውስጣችን በተሞላነው እውነት መጠን፣ ያም ደግሞ የእግዚአብሔር ቃል ነው። እውነት የእግዚአብሔር ቃል ነው። ብርሃንም የእግዚአብሔር ቃል ነው። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል። ሰላማችን በዝቶ ጌታን ማምለክ ይሆናል። በተቀደሰ ህብረት ውስጥ ሃሌሉያ ጌታን ማምለክ ይሆናል። ወደ ክርስቶስ ማደግ ይሆናል። ክርስቶስን በአየር ላይ ለመቀበል ለመነጠቅ መነሳት መዘጋጀት ይሆናል። ዘይት መሙላት ይሆናል። ማብራት ይሆናል። አይጨልምም፣ ይነጋል። እነግራችኋለሁ። ዘመኑ የወንጌል ዘመን ነው። ዘመኑ የእግዚአብሔር ቃል በግልጥ የሚነገርበት ዘመን ነው። ክብር ለእግዚአብሔር ነው። እንደ ባለፈው አይቀጥልም። የእግዚአብሔር ቃል ያበራል፣ በጨለማ ላይ ይገለጣል። ህይወታችሁ ያበራል፣ ህይወታችን ያበራል፣ ይደምቃል። ሃሌሉያ። በእውነት ቃል፣ በእግዚአብሔር ቃል ወደ ክርስቶስ ማደግ አለ። መጽሐፍ ቅዱሳዊ የቅዱሳን ህብረት። ክብር ለእግዚአብሔር ይሁን። በሁለት ዓላማዎች ነው ያየናቸው፣ ወደ ክርስቶስ ማደግ፣ እንደገናም ሁለተኛ ደግሞ ወንጌልን ለመስራት ነው። ክርስቶስ ኢየሱስን ለዓለም ለመግለጥ ነው የቅዱሳን ህብረት ዓላማ። የመጀመሪያው እኔና እናንተ ወደ ክርስቶስ እንድናድግ ነው። እስከ ፍጻሜ እናድጋለን። ህብረት ያስፈልገናል። ህብረት ሲባል ደግሞ መጀመሪያ በግል ከእግዚአብሔር ጋር፣ ብርሃን ከሆነው ከእግዚአብሔር ጋር፣ ክብር ለእግዚአብሔር ይሁን። ህብረት ያስፈልገናል። ከእግዚአብሔር ጋር ብርሃን ስናደርግ፣ ከቅዱሳን ጋር፣ ከእግዚአብሔር ጋር፣ ብርሃን ከሆነው ከእግዚአብሔር ጋር ህብረት ስናደርግ በብርሃን ውስጥ ስለምንሆን፣ ክብር ለእግዚአብሔር ይሁን። ህይወታችን በእውነትና በብርሃን ስለሚሞላ፣ በመንፈስ ቅዱስና በቃሉ፣ ሃሌሉያ ማይዶስ ካዲያ ስለሚቀደስና ስለሚበራ፣ ጨለማ በውስጣችን መቀመጥ ስለማይችል፣ እግዚአብሔር ብርሃን ነው። እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ የለም። እኔና እናንተ ከእግዚአብሔር ጋር ህብረት ስናደርግ፣ ከብርሃን ጋር ህብረት ስናደርግ፣ ከቅዱሳን ጋር ህብረት ማድረግ አይከብደንም። ምንም አይነት ሁኔታም ቢኖር ከእግዚአብሔር ጋር ህብረት ስናደርግ ከቅዱሳን ጋር ህብረት ማድረግ አይከብደንም። በመጀመሪያ ህብረት የሚያስፈልገን ከእግዚአብሔር ጋር ነው። ብርሃን ከሆነው ከእግዚአብሔር ጋር በመጀመሪያ ህብረት እናደርጋለን። ከአብ ጋር፣ ከወልድ ጋር፣ ከመንፈስ ቅዱስ ጋር ህብረት አድርገን ተስማምተን ነው ከቅዱሳን ጋር ህብረት ማድረግ የምንቀጥለው። የመጀመሪያው ህብረት ከመንፈስ ቅዱስ ጋር ነው። ኢየሱስ ጌታ ነው። በቃሉ ይፈውሳል። በመጀመሪያ ህብረት የሚያስፈልገን ከእግዚአብሔር ጋር ነው፣ ከመንፈስ ቅዱስ ጋር ነው። ከመንፈስ ቅዱስ ጋር ህብረት ስናደርግ ያን ጊዜ እኔና እናንተ በተፈወሰ መንፈስ፣ በተፈወሰ ልብ፣ በተፈወሰ አይምሮ ከቅዱሳን ጋር ህብረት ማድረግ ይቀለናል። የቅዱሳን ህብረት ዓላማ በመጀመሪያ ወደ ክርስቶስ ኢየሱስ ማደግ ነው። በብርሃን እናድጋለን፣ በእውነት እናድጋለን፣ በጸጋ እናድጋለን፣ በቃል ሙላት እናድጋለን። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። በኃይል እንበረታለን። የቅዱሳን ህብረት ዓላማው ወደ ክርስቶስ እንድናድግ ነው። በዚህ ዓላማ ነው የቅዱሳን ህብረት የሚመሰረተው። በሁለተኛ ደረጃ የቅዱሳን ህብረት ዓላማ ባለፈው ሳምንት እንዳየነው ኢየሱስ ክርስቶስ ያድናል። ወንጌልን ለዓለም ሁሉ ለፍጥረት ሁሉ ለማዳረስ ነው። ኢየሱስ ክርስቶስን ለዓለም ለመግለጥ ነው። አብ ልጁን ወልድን እንደላከው ለዓለም ለማስተዋወቅና ለመግለጥ ነው። ዓለም ሁሉ ይድን ዘንድ ነው። የህብረት ዓላማ ይሄ ነው። ክብር ለእግዚአብሔር ይሁን። እነዚህን ሁለት ዓላማዎች ካሰብን ካወቅን በእውቀት ነው ከእግዚአብሔር ጋር ህብረት አድርገን ከቅዱሳን ጋር ህብረት የምናደርግበት ሌላ motive አይኖረንም። ክብር ለእግዚአብሔር ይሁን። Motive ኣችን ወይም የልብ የውስጥ አነሳሽ ሀሳባችን ምን ይሆናል? ወደ ክርስቶስ ለማደግ፣ ወንጌልን ደግሞ ለፍጥረት ሁሉ ለማዳረስ በዚህ ዓላማ ህብረት ውስጥ ከተቀላቀል፣ በህብረት ውስጥ እንሰራለን ብለን ህብረት የምናደርግ ከሆነ፣ በእውቀት ከገባን ወንጌል ያድጋል፣ ህይወታችንም ያድጋል። በዚህ ዓላማ ህብረትን ካሰብነው ፈውስ አለበት። በዚህ ዓላማ ህብረት አድርገን የምንገባበት ከሆነ ፈውስ ይሆናል። ለራሳችንም ፈውስ ይሆናል፣ ለእግዚአብሔርም ክብር እንሆናለን። እኛም እናድጋለን። ክብር ለእግዚአብሔር ይሁን። ነፍሳትንም እናተርፋለን። በጨለማው ስልጣን ላይ እንገለጣለን በኃይል። ክብር ለእግዚአብሔር ይሁን። የእግዚአብሔርም ቃል በሕይወታችን መስራት ይጀምራል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። መጽሐፍ ቅዱሳዊ የቅዱሳን ህብረት ዓላማው ይሄ ነው። እያየን ያለነው መጽሐፍ ቅዱሳዊ የሆነ የቅዱሳን ህብረት ነው። ዝም ብሎ ህብረት አይደለም። መጽሐፍ ቅዱሳዊ። መጽሐፍ ቅዱስ ስለ ህብረት ምን ይላል? ስለ ቅዱሳን ህብረት ምን ይላል? ስለ ዓላማው ምን ይላል? አስፈላጊ ነገሮች ምንድን ናቸው? መጽሐፍ ቅዱሳዊ በሆነ የቅዱሳን ህብረት ውስጥ አስፈላጊ የሆኑ ነገሮች አሉ። መገኘት የሚገባቸው፣ መሆን የሚገባበት፣ መሆን የሚገባው ነገር አለ። በህይወታችን ማድረግ የሚገባን። በቅዱሳን ህብረት ውስጥ ክርስቶስ ማዕከላዊ መሆን አለበት። ክርስቶስ ማዕከላዊ የሆነበት ህብረት መሆን አለበት። በሁለተኛ ደረጃ መሰጠት ያስፈልጋል። ለህብረቱ፣ ለቅዱሳን መሰጠት ያስፈልጋል። የቅዱሳን ህብረት መሰጠትን ይጠይቃል። መሰጠቴን ይጠይቃል። በሶስተኛ ደረጃ ያየነው ባለፈው ሳምንት በብርሃን መመላለስ። ህብረታችን ብርሃን ከሆነው ከእግዚአብሔር ጋር እስከሆነ ድረስ በብርሃን መመላለስ በህብረት ውስጥ በጣም አስፈላጊ ነው። በብርሃን መመላለስ ማለት ብርሃን እግዚአብሔር ነው። ብርሃን ቃሉ ነው። ልክ እንደ ቃሉ ማብራት አለብን። ህብረቱን ማጨለም፣ ህብረቱን ማጥፋት ሳይሆን፣ ህብረቱን ማውደም ሳይሆን፣ ህብረቱን ማቁሰል ሳይሆን፣ ሃሌሉያ፣ ህብረቱን ማንሳት ነው። ሃሌሉያ። ህብረቱን ማድመቅ ነው። ህብረቱን ማያያዝ ነው። ከእግዚአብሔር ዘንድ በተቀበልነው ብርሃን ወደ እግዚአብሔር ቀርበን ከብርሃናት አባት ህብረት አድርገን እኛም በብርሃን ተሞልተን ነው ወደ ብርሃን፣ ወደ ቅዱሳን ህብረት ብርሃን ለመስጠት የምንገባው። በቅዱሳን ህብረት ውስጥ በብርሃን መመላለስ የግድ ነው። ይቅርታ ያስፈልጋል ማለት ነው። በይቅርታ መመላለስ። በሁለተኛ ደረጃ መታዘዝ፣ ለብርሃኑ መታዘዝ፣ ለቃሉ እየታዘዝን ነው በህብረት ውስጥ መኖር የሚገባል። የቅዱሳን ህብረት የእግዚአብሔርን ቃል መታዘዝ ይጠይቀናል። የይቅርታ ህይወት ያስፈልገናል። ለቃሉ መታዘዝ ያስፈልገናል። ክብር ለእግዚአብሔር ይሁን። በሶስተኛ ደረጃ ባለፈው ሳምንት እንዳየነው ግብዝነትን ውልቅ አድርገን መጣል አለብን። ፈሪሳውነትን፣ ማስመሰልን፣ ከላይ የምንለብሳቸው የምናስመስላቸው ከልባችን የሌለ ከውስጣችን የሌለ በውጭ የምናሳየው artificial የሆነውን ህይወት ውልቅ አድርገን መጣል አለብን። እኛው እራሳችን ሆነን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ግብዝነት የሌለበት፣ የተሸፋፈነ ፍቅር፣ በቃ ማስመሰል የሌለበት እውነተኛ። ክብር ለእግዚአብሔር ይሁን። የቅዱሳን ህብረት ይህንን ይጠይቃል። ቅዱሳን ይህንን ይጠይቃችኋል። ይህንን ይጠይቀኛል። የቅዱሳን ህብረት እያንዳንዳችንን ይህን ይጠይቀናል። ጌታን መከተል በረከት ነው። ክርስቲያን መሆን በረከት ነው። መታደል ነው። ትልቅ እድል ነው። ሃሌሉያ። ከብርሃናት አባት ጋር ከእግዚአብሔር ጋር ህብረት ማለት ማድረግ ትልቅ በረከት ነው። ከጌታ ጋር መኖር ማለት የብርሃን ጉዞ ነው። ሃሌሉያ። በብርሃን መኖር ነው። ጨለማ አለ፣ ግን ጨለማ ጨለማ አይሆንም። ክርስቲያን ስትሆን፣ ከጌታ ጋር ስትመላለስ፣ ከእግዚአብሔር ጋር ህብረት እያደረግ ዕለት ዕለት የምታልፍ ከሆነ፣ ሃሌሉያ፣ የብርሃን ጉዞ ነው ጉዞ። የክርስቲያን ጉዞ የብርሃን ጉዞ ነው። የቅዱሳን ጉዞ የብርሃን ጉዞ ነው። እነሆ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። ቅዱሳን እስኪ በጌታ ስለመሆናችሁ፣ ክርስቲያን ስለመሆናችሁ፣ የዘላለም ሕይወት ስላላችሁ፣ ስሞቻችሁ በሕይወት መዝገብ ስለመጻፋቸው፣ ስለ መዳናችሁ እስኪ አመስግኑ። በየዕለቱ ጌታን ማመስገን ይገባናል። ስለ መዳናችን፣ ስለ መዳናችን፣ ስለ መትረፋችን፣ ከእግዚአብሔር ጋር ህብረት ስለማድረጋችን የሚያወራን፣ የሚያነጋግረን፣ የሚሰማን፣ የሚያዳምጠን፣ የሚመክረን አምላክ ስላለን ማመስገን ይገባናል። በዓለም ያለው ጨለማ እኛን ስለማይወርሰን እግዚአብሔርን ማመስገን ይገባናል። የክርስቲያን ጉዞ የብርሃን ጉዞ ነው። ወገኔ ስማኝ፣ ጉዞ የብርሃን ጉዞ ነው። ጨለማ ጨለማ አይሆንም አንተ ከእግዚአብሔር ጋር እስከሆንክ ድረስ። ለዚህ ነው የቅዱሳን ህብረት የብርሃን ህብረት ነው።
የእውነት ህብረት ነው። በእውነት ላይ የተመሰረተ ህብረት ነው። በደሙ የተመሰረተ ህብረት ነው። በይቅርታ የተመሰረተ ህብረት ነው። በመሰጠት የተመሰረተ ህብረት ነው። ሰማይ ይህንን ነው የሚያውጀው። የእግዚአብሔርም ቃል የሚናገረው ይህንን ነው። የቅዱሳን ህብረት ማለት ምን ማለት ነው? በአንድ ልብና በአንድ ሀሳብ ፍጹም የሆነ የህብረት መንፈስ ውስጥ መግባት ነው። ፍጹም የሆነ የህብረት መንፈስ ውስጥ መግባት ነው። ፍጹም የሆነ፣ ንጹህ የሆነ፣ ከአንድ ልብና ከአንድ ሀሳብ የመነጨ፣ ሃሌሉያ፣ ከእግዚአብሔር ህይወት የመነጨ ማለት ነው። ህብረት፣ ሃሌሉያ። የቅዱሳን ህብረት ይህንን ይመስላል። አራት ነጥቦች ዛሬ እነግራችኋለሁ። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳዊ የቅዱሳን ህብረት የእግዚአብሔር ቃል እንደሚለው ማለት ነው። እኛ እንደምናስበው አይደለም። እኛም እንደሚመስለን አይደለም። በፍጹም አይደለም። ሰዎች እንደሚመስላቸውም አይደለም። በሰዎች አስተያየትም አይተረጎምም። የቅዱሳን ህብረት ጌታ ኢየሱስ ክርስቶስ ስለ ቃሉ ምን ብሏል? በቃሉ ምን አዞናል? ምን ብሎናል? አዲስ ኪዳን ላይ ምን ተቀምጧል? መመሪያችን የእግዚአብሔር ቃል ነው። ለዚህ ነው የቅዱሳን ህብረት ሲባል መጽሐፍ ቅዱሳዊ ነው አይደለም? ይህንንም መጠየቅ አለብን። የእግዚአብሔር ቃል ልባችንን ያበራል፣ አይኖቻችንን ይከፍታል። ኢየሱስ ክርስቶስ ለዘላለም ጌታ ነው። በዚህ ዘመን እናበራለን፣ እናበራለን፣ ታበራላችሁ፣ ጨለማ አይሆንም። የእግዚአብሔር ቃል ዓይንን ይከፍታል፣ መንገድህን ያሳያል፣ ወዴት እንደምትሄድ። ሃሌሉያ። በለመለመ መስክ የሚያሳድር የሚመራ እረኛ አለ ወገኖቼ፣ እውነተኛ እረኛ አለ፣ እውነተኛ ሐዋርያ አለ፣ እውነተኛ አስተማሪ አለ፣ እውነተኛ ነብይ አለ፣ እውነተኛ ወንጌላዊ አለ። እሱም ኢየሱስ ነው። ሃሌሉያ። እሱም ኢየሱስ ነው። የኢየሱስ ቃል ምን ይላል? መጽሐፍ ቅዱሳዊ የቅዱሳን ህብረት ምን ማለት ነው? አንደኛ የመጀመሪያው ነጥብ የምሰጣችሁ የቅዱሳን ህብረት ማለት እንደ መጽሐፍ ቅዱስ ትርጉም ማለት ነው። እንደ እግዚአብሔር ቃል ትእዛዝ አንደኛ ያለንን ሁሉ ማካፈል ነው። ያለንን ሁሉ ማካፈል ነው። እኔና እናንተ ለክርስቶስ ህይወታችንን ስንሰጥ፣ ነፍሳችንን አሳልፈን ስንሰጠው፣ ለቅዱሳን ደግሞ ያለንን ሁሉ ማካፈል ይጠበቅብናል። ሐዋርያት ሥራ ምዕራፍ 4 ቁጥር 32 ላይ የቅዱሳን ህብረት ማለት ያለንን ሁሉ ማካፈል ነው። ያመኑትም ህዝብ አንድ ልብ አንዲትም ነፍስ ነበሯቸው። ጌታን ኢየሱስ ክርስቶስን ያመኑት ህዝብ ምን ነበራቸው? አንድ ልብ አንዲትም ነፍስ። አንድ ልብ ነበሩ፣ አንድ ሀሳብ ነበሩ። ክብር ለእግዚአብሔር ይሁን። አንድ ልብ ነበራቸው፣ አንድ አስተሳሰብ ነበራቸው፣ አንድ ሀሳብ፣ እሱም ክርስቶስ ነው። ገንዘባቸውም ሁሉ በአንድነት ነበረ እንጂ ካለው አንድ ነገር እንኳ፣ ሃሌሉያ፣ የራሱ እንደሆነ ማንም አልተናገረም። አንድ ልብና አንድ ሀሳብ ስለነበራቸው፣ አንድ ልብና አንድ ሀሳብ ማለት ሀሳባቸውና ልባቸው በክርስቶስ፣ ሃሌሉያ፣ የታሰረ ነበር። ሞቲቫቸው ክርስቶስ ነበር። ህይወታቸው ክርስቶስ ነበር። ገንዘባቸው ክርስቶስ ነበር። ንብረታቸው ክርስቶስ ነበር። ሀሳባቸው ሰማይ ብቻ ነበር። ህልማቸው ሰማይ ብቻ ነበር። ህልማቸው ኢየሱስ ብቻ ነበር። ናፍቆታቸው ኢየሱስ ብቻ ነበር። ገንዘብ አልነበረም። ንብረት አልነበረም። የኔ የሚሉት አልነበራቸውም። ህይወታቸው ለክርስቶስ ከመሰጠቱ የተነሳ፣ በክርስቶስ ኢየሱስ ፍቅር ከመነደፋቸው የተነሳ የኔ የሚሉት ገንዘብ፣ የኔ የሚሉት ንብረት በመካከላቸው አልነበራቸው። የእግዚአብሔር ቃል ሲናገር ያመኑትም ሕዝብ አንድ ልብ አንዲትም ነፍስ ነበሯቸው፣ ገንዘባቸውም ሁሉ በአንድነት ነበረ እንጂ ካለው አንድ እንኳ የራሱ እንደሆነ ማንም አልተናገረም። ይሄ የኔ ነው፣ ይሄ የኔ ነው አልተባባሉም። አዲሱ ትርጉም እንደዚህ ነው የሚናገረው። ያመኑትም ሁሉ በአንድ ልብና በአንድ ሀሳብ ተስማምተው ነበር። ያመኑትም ሁሉ በአንድ ልብና በአንድ ሀሳብ ተስማምተው ነበር። በአንድ ልብና በአንድ ሀሳብ ተስማምተው ነበር። ልባቸውና ሀሳባቸው አንድ ነበር፣ የተስማሙ ነበሩ። የተለያየ ሀሳብ አልነበራቸውም። ህብረታቸው ከመንፈስ ቅዱስ ጋር ስለነበር ነው። ህይወታቸው በብርሃን ስለተሞላ ነው። ህይወታቸው በእውነት ስለተጠቀጠቀ ነው። ክብር ለእግዚአብሔር ይሁን።
በውስጣቸው ጨለማ የሚባል ነገር አልነበረም። ክብር ለእግዚአብሔር ይሁን። የወረሳቸው ብርሃን ነበር፣ የሞላቸው እውነት ነበር። ከዚህ የተነሳ በአንድ ልብና በአንድ ሀሳብ ተስማምተው ነበረ ይላል። ይህ ስምምነት፣ ይሄ እውነትና በውስጣቸው የሞላው ብርሃን ያላቸውን ንብረት፣ ያላቸውን ገንዘብ እንኳ የኔ ነው የኔ ነው እንዳይሉ አድርጓቸው ነበር። ያላቸውም ሁሉ የጋራ ነበረ ይላል። የጋራ ነበረ። አንዲት ነፍስ አንድ ልብ ነበራቸው። እንደ አንድ ሰው ነበር። የራሱ የሆነውን ሀብት እንኳ እንደ ግሉ የሚቆጥር ማንም አልነበረም። የራሱ የሆነውን ገንዘብ የራሴ ነው የሚል ሰው አልነበረም። ሐዋርያትም ስለ ጌታ ኢየሱስ ትንሣኤ በታላቅ ኃይል መመስከራቸውን ቀጠሉ። በአንድ ልብ በአንድ መንፈስ ወንጌልን ለመስራት። ሃሌሉያ። እነሱ ወደ ክርስቶስ፣ ወደ እግዚአብሔር፣ ወደ ብርሃን እያደጉ ወንጌልን ደግሞ ይሰሩ ነበር። ያውም በታላቅ ኃይልና በታላቅ ጸጋ፣ በሁሉም ላይ ታላላቅ ጸጋ ነበረባቸው ተብሎ ተጽፏል። መጽሐፍ ቅዱሳዊ የቅዱሳን ህብረት ምን ማለት ነው ስንል ከእግዚአብሔር ቃል የምናገኘው ያለንን ሁሉ ማካፈል ነው። ትርጉሙ ይሄ ነው። የቅዱሳን ህብረት ማለት ይህንን ይጠይቃል። መጽሐፍ ቅዱስ ይህንን ይጠይቃል። ሐዋርያት ሥራ ምዕራፍ 2 ከቁጥር 43 እስከ 45፣ ሐዋርያት ሥራ ምዕራፍ 2 ከ43 እስከ 45 ድረስ ኢየሱስ ጌታ ነው። ነገር ግን በሰው ሁሉ ፍርሃት ሆነ፣ በሐዋርያትም እጅ ብዙ ድንቅና ምልክት ተደረገ። ያመኑትም ሁሉ አብረው ነበሩ፣ ያላቸውንም ሁሉ አንድነት አደረጉ። አብረው ነበሩ፣ ያላቸውንም ሁሉ አንድነት አደረጉ። መሬታቸውንና ጥሪታቸውንም እየሸጡ ማንኛውም እንደሚፈልግ ለሁሉ ያካፍሉት ነበረ። አንድ ልብ፣ አንዲት ነፍስ፣ ገንዘባቸውም በአንድነት ነበረ። የኔ የኔ የሚሉት አልነበራቸውም። መጽሐፍ ቅዱሳዊ የቅዱሳን ህብረት ምን ማለት ነው ብለን ስንጠይቅ መጽሐፍ ቅዱስ የሚነግረን ያለንን ሁሉ ማካፈል፣ የኔ የምንለው ሳይሆን የጋራ እንደሆነ አስቦ ያለንን ማካፈል፣ ወይም ደግሞ አንተ የተረፈ ያንተ አይደለም ማለት ነው። አንተ ላይ ያለው የተረፈ የሌላው ወንድምህ ነው፣ የሌላው ወገንህ ነው ማለት ነው። መጽሐፍ ቅዱስ ህብረትን እንዴት እንደሚተረጉመው በጣም መማር ያስፈልገናል። ክብር ለእግዚአብሔር ይሁን። ይህንን ሁሉ ያመጣው ምንድን ነው ብለን ስናስብ ሐዋርያቶች ከመንፈስ ቅዱስ ጋር የነበራቸው ህብረትና አንድነት ነው። ከመንፈስ ቅዱስ ጋር፣ ከቃሉ ጋር፣ ከእግዚአብሔር ጋር የሚኖረን ህብረት መጠን ይወስነዋል። ከቅዱሳን ጋር ያማረ ህብረት እንዲኖረን፣ ከሰዎች ሁሉ ጋር Holy Spirit ሃሌሉያ ተስማምተን ለመኖር የእግዚአብሔር ብርሃን በእኛ ውስጥ በብዛት መኖር አለበት። የቃሉ ብርሃን እኛ ውስጥ መሙላት አለበት። በእውነት መወረስ አለብን። ኢየሱስ ክርስቶስ ጌታ ነው። ከመንፈስ ቅዱስ ጋር ያለን ህብረት መጠኑ ከፍ ያለ ከሆነ ከቅዱሳንም ጋር የሚኖረን ህብረት ከፍ ያለ ህይወት ነው፣ ያማረ ህይወት ነው። ክብር ለእግዚአብሔር ይሁን። በምንኖርበት የቅዱሳን ህብረት ውስጥ ለፈውስ ነው የምንገለጠው፣ ለማካፈል ነው የምንገለጠው። በሁለተኛ ደረጃ ሃሌሉያ የቅዱሳን ህብረት ህይወትን ለሌላ መስጠት ነው። ህይወታችንን ለሌላው መስጠት ይጠበቅብናል። ዮሐንስ ወንጌል ምዕራፍ 15 ከቁጥር 12 እስከ 13 ጌታ ኢየሱስ ክርስቶስ ያዘዘን ትልቅ ትእዛዝ ነው። እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። እኔ ያዘዝኳችሁን ሁሉ ብታደርጉ እናንተ ወዳጆቼ ናችሁ። እኔ ያዘዝኳችሁን ሁሉ ብታደርጉ እናንተ ወዳጆቼ ናችሁ። ኢየሱስን የምንወድበትን ፍቅር መጠን የምንገልጠው በህብረት ውስጥ ነው።
ኢየሱስን መውደዳችን የምንገልጥበት፣ የሚገለጥበት፣ ለኢየሱስ ያለን ፍቅር መጠን፣ ለኢየሱስ ያለን የፍቅር ብዛት፣ ሃሌሉያ፣ የመውደድ ብዛት የምንገልጠው በህብረት ውስጥ ነው፣ በቅዱሳን ህብረት ውስጥ ነው። እኔ ያዘዝኳችሁን ሁሉ ብታደርጉ እናንተ ወዳጆቼ ናችሁ። የኢየሱስ ወዳጆች መሆናችን የሚታወቀው እርስ በርስ በምንሰጣጠው ነፍሳችንን አሳልፈን ለአንዱ፣ ሃሌሉያ፣ ለሌላው መስጠታችን፣ ይሄ የቅዱሳን ህብረት ይጠይቃል። ክብር ለእግዚአብሔር ይሁን። የቅዱሳን ህብረት ማለት ማሮኮ ዤዲና ማጋስ ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። እኔ ያዘዝኳችሁን ሁሉ ብታደርጉ እናንተ ወዳጆቼ ናችሁ። እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ። በቅዱሳን ህብረት ውስጥ ትልቁ እንግዲህ ፍቅር ነው ማለት ነው። ነፍስን አሳልፎ እስከ መስጠት ድረስ የቅዱሳን ህብረት ማዮኮጄኒያ፣ የቅዱሳን ህብረት ማለት ህይወትን ለሌላው አሳልፎ መስጠትን ይጠይቃል። ያለህን ማካፈል ብቻ አይደለም፣ ንብረትህን ገንዘብህን ማካፈልህ የጋራ ማድረግህ እሱ ብቻ አይደለም፣ ነፍስን አሳልፈህ እስከ መስጠት ድረስ ይጠበቃል። እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። ያለንንም እኮ የጋራ ለማድረግ ወይም ደግሞ ያለንን እኛ የተረፈንን ለሌላው ለማካፈልም እኮ መጀመሪያ ፍቅር ያስፈልገናል። ፍቅር ከሆነው ከእግዚአብሔር ጋር መገናኘት ያስፈልገናል። ከእግዚአብሔር ጋር ስንገናኝ፣ ፍቅር ከሆነው ከእግዚአብሔር ጋር ስትገናኙ እኮ ፍቅር ነው የሚወርሳችሁ። ሰውን መውደዳችሁ ካማዲያሎስ የማይቀር ነው። እግዚአብሔርን ስትወዱት ከእግዚአብሔር ጋር ትሆናላችሁ። ፍቅር ይሞላችኋል። የክርስቶስ ፍቅር ይገዛችኋል። ሃሌሉያ። ስለዚህ ራሳችሁን አሳልፋችሁ ለሌላው ለመስጠት አይከብዳችሁም፣ ይቀላል። እንኳን ያላችሁን ለማካፈል። ማዶራ ጋዳ የቅዱሳን ህብረት፣ መጽሐፍ ቅዱሳዊ የቅዱሳን ህብረት ማለት ምን ማለት ነው? ያለህን ሁሉ ማካፈል፣ እንደገናም ደግሞ ህይወትህን ለሌላው መስጠት። ህብረት ማለት ይሄ ነው። እኛ እንደምናስበው አይደለም፣ እንደመሰለን አይደለም፣ ሌሎች እንዳሉት አይደለም፣ እንደመሰላቸው አይደለም። መጽሐፍ ቅዱስ ይህንን ይናገራል። መጽሐፍ ቅዱስ የሚለውን ይዘን ስንጓዝ፣ በሱ በእግዚአብሔር ቃል ብርሃን ስንመላለስ እውነተኞች እንሆናለን። የክርስቶስ ኢየሱስ ደቀ መዛሙርት እንሆናለን። ሃሌሉያ። ሰዎች እንደሚያወሩት፣ ሰዎች እንደሚሉት አይደለም። መጽሐፍ ቅዱስ ምን ይላል? መጽሐፍ ቅዱስ እንደዚህ ይላል። ሃሌሉያ። የቅዱሳን ህብረት ያለህን ሁሉ ማካፈል ነው። ህይወትህን ለሌላው አሳልፈህ መስጠት ነው። ሐዋርያው ጳውሎስ በሮሜ መጽሐፍ 16 ከቁጥር 3 እስከ 5 እንደዚህ ይናገራል። በክርስቶስ ኢየሱስ አብረውኝ ለሚሰሩ ይላል። በክርስቶስ ኢየሱስ ወንጌል ስራ አብረውኝ ለሚሰሩ ለጵርስቅላና ለአቂላ ሰላምታ አቅርቡልኝ። በክርስቶስ ኢየሱስ ወንጌል ስራ፣ ሃሌሉያ። በዚህ ስራ ውስጥ አብረውኝ ለሚሰሩ፣ አብረውኝ ሰራተኞች ለሆኑ ለእነሱ ሰላምታ አቅርቡልኝ ይልና ስለ እነሱ የሚናገረው አለ። ስለ ጵርስቅላና ስለ አቂላ። እነዚህ ሰዎች ከጳውሎስ ጋር አብረው ወንጌል ሰራተኞች ናቸው። ምን አድርገውለታል? ሰላምታ አቅርቡልኝ ካለ በኋላ እነርሱም ስለ ነፍሴ ነፍሳቸውን ለሞት አቀረቡ ብሎ ይመሰክርላቸዋል። ኢየሱስ ክርስቶስ ጌታ ነው። ለነፍሴ ነፍሳቸውን ጵርስቅላም አቂላ፣ እነዚህ ባልና ሚስት ከጳውሎስ ጋር አብረው ወንጌል የሚሰሩ፣ ጳውሎስን በጣም የሚወዱት፣ እሱም በጣም የሚወዳቸው ወንጌል ሰራተኞች ማሎራዳ ባጋስ፣ እነርሱም ነፍሳቸውን ስለ ነፍሴ አሳልፈው ለሞት አቀረቡ። ማያካቱ ጃላ ማጋያ። የአሕዛብም አብያተ ክርስቲያናት ሁሉ የሚያመሰግኗቸው ናቸው እንጂ የአሕዛብ አብያተ ክርስቲያናትም ማያቱራ ባጋዲያናስ ሁሉ የሚያመሰግኗቸው ናቸው እንጂ እኔ ብቻ አይደለሁም። የአሕዛብ አብያተ ክርስቲያናትም ጵርስቅላንና አቂላን ነፍሳቸውን ለጳውሎስ ለሞት አሳልፈው ማቅረባቸውን የአሕዛብ አብያተ ክርስቲያናት መስክረዋል፣ ይናገራሉ። እንኳን ጳውሎስ ራሱ። ክብር ለእግዚአብሔር ይሁን። የቅዱሳን ህብረት ማለት ህይወትን ለሌላው አሳልፎ መስጠት ማለት ነው።
የክርስቶስ ኢየሱስ ሕይወት ባንተ ሲገለጥ ማለት ነው። እንግዲህ ያለንን ሁሉ ለማካፈል፣ ሕይወታችንንም ለሌላው ለመስጠት፣ ብርሃን ከሆነው፣ እውነት ከሆነው ከሰራዊት ከእግዚአብሔር ጋር፣ ከሰራዊት ጌታ ከእግዚአብሔር ጋር ህብረት ማድረግ ይጠይቀናል ማለት ነው። ከእግዚአብሔር ጋር ህብረት ስናደርግ በብርሃን ውስጥ፣ በእውነት ውስጥ፣ በፍቅር ውስጥ፣ በመሰጠት ውስጥ ስለምንኖር፣ በእግዚአብሔር ቃል ህይወት ውስጥ፣ በእግዚአብሔር ቃል መታዘዝ ህይወት ውስጥ ስለምንገኝ ይህ ሁሉ ከባድ አይሆንብንም። በሶስተኛ ደረጃ መጽሐፍ ቅዱሳዊ የቅዱሳን ህብረት ማለት ሌሎችን ለማገልገል ራስን መስጠት ነው። ሌሎችን ደግሞ ለማገልገል ዝቅ ብለን ሌሎችን ለማገልገል ራስን መስጠት ማለት ነው። ኢየሱስ ክርስቶስ ጌታ ነው። ይሄም የክርስቶስ ኢየሱስ ህይወት ማለት ነው። በትህትና የተሞላ ህይወት ማለት ነው። የቅዱሳን ህብረት ትህትና የነገሰበት ማለት ነው። ራስን አሳልፎ መስጠት የነገሰበት ማለት ነው። ያለንን ሁሉ ለማካፈል ራሳችንን የምናቀርብበት ማለት ነው። የኔ የኔ የምንለው የሌለበት ማለት ነው። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 16 15 ላይ ወንድሞች ሆይ፣ የእስጢፋኖስ ቤተሰቦች በአካይያ ወይም በግሪክ በኩራት እንደሆኑ ቅዱሳንንም ለማገልገል ራሳቸውን እንደሰጡ ታውቃላችሁ። እነዚህ የእስጢፋኖስ ቤተሰቦች ሐዋርያው ጳውሎስ ያጠመቃቸው ናቸው። እነዚህ በግሪክ ወይም በአካያ በኩራት የመጀመሪያዎቹ አማኞች ናቸውና ቅዱሳንን ለማገልገል ደግሞ ራሳቸውን አሳልፈው የሰጡ ናቸው። ራሳቸውን ዝቅ ያደረጉ ናቸው። አገልጋዮች ናቸው። የአገልጋይ ልብ ያላቸው ናቸው። ክብር ለእግዚአብሔር ይሁን። ስለዚህ እንደነርሱ ላሉትና አብረው ለሚሰሩ፣ እንደነርሱ ላሉትና አብረው ደግሞ ሌሎችም ለሚሰሩ፣ እንደነሱ ላሉት ለሚደክሙ ሁሉ እናንተም እንድትገዙ እንለምናችኋለን ይላል። ለነዚህም ራሳቸውን ሰጥተው ለሚያገለግሉ፣ ሁልጊዜ ራሳቸውን ጊዜያቸውን እየሰጡ ለጌታ ለሚደክሙ፣ ለህብረቱ ለሚደክሙ፣ ለነሱም ደግሞ እናንተ እስኪ ትጉላቸው። ብዙ ሲያገለግሉ ስታዩአቸው ዝቅ አድርጋችሁ እንዳታዩአቸው። ዝቅ ማለታቸው ለክርስቶስ ነው። ዝቅ ማለታቸው፣ በትህትና መዋረዳቸው፣ ማገልገልን ያበዙት በህይወታቸው የክርስቶስ ህይወት ዝቅ ብለው ለክርስቶስ ቃል ተገዝተው ህብረቱን፣ ቤተ ክርስቲያንን፣ ቅዱሳንን ሲያገለግሉ፣ ሁል ጊዜ ሲያገለግሉ የምታዩአቸው ለቃሉ ራሳቸውን ዝቅ ስላደረጉ፣ ለክርስቶስ ራሳቸውን ስላዋረዱ ነው እንጂ። ክብር ለእግዚአብሔር ይሁን። እናንተም ለነሱ ተገዙላቸው። እናንተም እነሱን አይታችሁ እናንተም ዝቅ በሉ፣ ዝቅ አድርጋችሁ እንዳታዩዋቸው። ቅዱሳን ህብረት ማለት ብዙ ሲያገለግሉ የምናያቸውን ሰዎች እኛም እነሱን ደግሞ ዝቅ ሳናደርግ ከፍ አድርገን አይተን እነሱን ለማገልገል እኛም ዝቅ ማለት የሚገባን ስፍራ ነው። ክብር ለእግዚአብሔር ይሁን። ራሳቸውን ሰጥተዋልና እናንተም ራሳችሁን ስጡ እያለ የቆሮንቶስ ሰዎችን ይመክራቸው ነበር። ኢየሱስ ክርስቶስ ለዘላለም ጌታ ነው። አዲሱ ትርጉም አንደኛ ቆሮንቶስ ምዕራፍ 16ን ከ13 እስከ 15 እንደዚህ ይናገራል። ንቁ፣ በእምነት ጽኑ፣ በርቱ፣ ጠንክሩ፣ የምታደርጉትንም ሁሉ በፍቅር አድርጉ ይላል። የምታደርጉትን ሁሉ በፍቅር አድርጉ ይልና የእስጢፋኖስ ቤተሰቦች በአካይያ ወይም በግሪክ አገር የመጀመሪያዎቹ አማኞች እንደሆኑና ቅዱሳንንም ለማገልገል ራሳቸውን እንደሰጡ ታውቃላችሁ። የመጀመሪያ በኩር የነበሩ አማኞች ናቸው። ራሳቸውን ሰጥተው ደግሞ ያገለግላሉ። የተሰጡ ናቸው። ዝቅ ያሉ ናቸው። ማይታጃላስ። ወንድሞች ሆይ፣ ይህንን እለምናችኋለሁ፣ እንደ እነርሱ ላሉትና ከእነርሱም ጋር በአገልግሎት ለሚደክሙ ሁሉ ታዘዙ፣ ስሟቸው፣ ዝቅ አታድርጓቸው። ዝቅ ያሉት ለክርስቶስ ነው። ህብረቱን ለማዳን ነው። እናንተን ለማሳደግ ነው። ዝቅ ብለው ታች ቢወርዱም እናንተ እንድታብቡ ነው። ወደ ክርስቶስ እንድታድጉ ነው። ስለዚህ እነሱን ዝቅ እንዳታደርጓቸው፣ ይልቅስ አዳምጧቸው፣ ይልቅስ ተገዙላቸው። ሃሌሉያ። ዝቅ ላሉት እናንተም ከነሱ ትምህርት ውሰዱና ራሳችሁን በጌታ ፊት አዋርዳችሁ እነሱንም ስሟቸው። የቅዱሳን ህብረት፣ መጽሐፍ ቅዱሳዊ የቅዱሳን ህብረት ማይ ታዶባ ኢየሱስ ጌታ ነው። ጥልቅ የሆነ ሚስጥር አለው። ህብረታችን ከአብ ከወልድም ከመንፈስ ቅዱስ ጋር ከሆነ ከቅዱሳን ህብረት ጋር ህብረት በደንብ ማድረግ ይቀለናል። ከመንፈስ ቅዱስ ጋር ስንስማማ፣ ከቃሉ ጋር ስንስማማ፣ እያንዳንዳችን በተስማማ ህይወቱ ስንገናኝ ህብረት ማድረግ ቀላል ይሆናል። መንፈስ ቅዱስ በእኛ ውስጥ መፍሰስ ይጀምራል። ክብር ለእግዚአብሔር ይሁን። የኔ ያንተ ያንቺ የኔ መባባል መከፋፈል የሚባል ነገር እዛ ቦታ አይሰራም፣ ቦታ የለውም። ጨለማ በዛ ህብረት ውስጥ አይሰለጥንም። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ብርሃን ከሆነው ከእግዚአብሔር ጋር ህብረት ካደረግን እኛ ውስጥ ብርሃን ካለ ህብረት ውስጥ ብርሃን አለ ማለት ነው። አራተኛ የቅዱሳን ህብረት ማለት መከራ መካፈል ነው። በማንኛውም አይነት መከራ ፊልጵስዩስ ምዕራፍ 4 ቁጥር 14 ላይ ሐዋርያው ጳውሎስ ለፊልጵስዩስ ሰዎች ሆኖም በመከራዬ ከእኔ ጋር ስለተካፈላችሁ መልካም አደረጋችሁ ይላቸዋል። በላኩለት ስጦታ በመከራው አብረው ተካፈሉ። በሚያስፈልገው ሰዓት በመከራው አብረው ተካፈሉ። በመከራዬ ከእኔ ጋር ስለተካፈላችሁ መልካም አደረጋችሁ ይላል። ማድረግ የሚገባቸው እኮ ነው። ኢየሱስ ጌታ ነው። ማድረግ የሚገባቸውን አስተውለው ስላደረጉ አመሰገናቸው። በመከራዬ ከእኔ ጋር ከቅዱሳን ጎን በመከራቸው አብሮ መቆም ያ ነው ህብረት የሚባለው በህይወታችን የሚገለጥ። ወንድምህን በመከራው አብረህ ስትካፈል፣ ሐዘኑን አብረህ ስትካፈል፣ ህመሙን አብረህ ስትካፈል፣ ደስታውን አብረህ ስትካፈል፣ በማንኛውም አይነት መከራ ውስጥ መከራን አብሮ መካፈል አብሮ መሆን ማለት ነው። ዋጋ አለው፣ በሰማይ ክብር አለው። ዕብራውያን 10 ከ32 ጀምሮ ነገር ግን ግማሽ በነቀፋና በጭንቅ እንደ መጫወቻ ስለሆናችሁ፣ ግማሽም እንዲህ ካሉት ጋር ስለተካፈላችሁ፣ ብርሃን ከበራላችሁ በኋላ መከራ በሆነበት በትልቅ ተጋድሎ የጸናችሁበትን የቀደመውን ዘመን አስቡ ይልና የሚበልጥና ለዘወትር የሚኖር ገንዘብ በሰማይ ራሳችሁ እንዳላችሁ አውቃችሁ ይላል። የወንድምህን መከራ መካፈል በሰማይ ክብር ታገኝበታለህ። ይመዘገብልሃል፣ ይጻፍልሃል። የወንድምህ መከራ ለአንተ ደስታ ሳይሆን ኢየሱስ ጌታ ነው። የወንድምህ መከራ ለአንተ መከራ ሆኖ ይሰማሃል። በቅዱሳን ህብረት ውስጥ፣ መጽሐፍ ቅዱሳዊ በሆነው የቅዱሳን ህብረት ውስጥ በመከራው ትካፈላለህ። ያለህን ታካፍላለህ። ራስን አሳልፈህ ትሰጣለህ። ታገለግለዋለህ። ክብር ለእግዚአብሔር። ማካሮላዲናማስ የሚበልጥና ለዘወትር የሚኖር ገንዘብ በሰማይ ራሳችሁ እንዳላችሁ አውቃችሁ በእስራቴ ራራችሁልኝ፣ የገንዘባችሁንም ንጥቂያ በደስታ ተቀበላችሁ። እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ ይላል። መጽሐፍ ቅዱሳዊ የቅዱሳን ህብረት ጥልቅ ሚስጥር አለው። ህይወታችንን ለክርስቶስ ራሳችንን አሳልፈን ከሰጠነው እኔና እናንተ የክርስቶስ ንብረት ወይም የክርስቶስ ዕቃዎች የክርስቶስ ባሪያዎች መሆናችንን ካረጋገጥን በራሳችን መብት እንደሌለን በራሳችን ላይ ኢየሱስን ከሾምነው ካነገስነው፣ ክብር ለእግዚአብሔር ይሁን። ህይወታችን በብርሃን ይሞላል፣ በእውነት ይሞላል፣ በቃሉ ይሞላል። ስለዚህ በብርሃን መመላለስ አይከብደንም፣ አይከብደንም። የቅዱሳን ህብረት ማለት ያለንን ሁሉ ማካፈል ነው። ህይወትን ለሌላው መስጠት ነው። ሌሎችን ለማገልገል ራስን መስጠት ነው። ለሌላው ዝቅ ማለት ነው። ትህትና የሚገለጥበት ማለት ነው። ክብር ለእግዚአብሔር ይሁን። የቅዱሳን ህብረት ማለት በመከራ መካፈል ማለት ነው። ሮሜ 12:13 ላይ ቅዱሳንን በሚያስፈልጋቸው እርዱ ይላል። ቅዱሳንን በሚያስፈልጋቸው ሁሉ እርዱ፣ በሚያስፈልጋቸው ሁሉ እርዱ። ህብረት ከእግዚአብሔር ጋር ከሆነ ቅዱሳንን ለመርዳት ሳትጠየቅ ነው የምታደርገው። አዲሱ ትርጉም ሮሜ 12:13 ላይ ችግረኛ ለሆኑ ቅዱሳን ካላችሁ አካፍሉ።
ለዚህ ነው ጳውሎስም በመከራዬ በስራቴ ባለሁበት በታሰርኩበት እስር እናንተ እራራችሁልኝ ይላል። በመከራዬ በመከራዬ ከኔ ጋር ተካፈላችሁ፣ መልካም አደረጋችሁ። ይህ ደግሞ በሰማይ ተመዝግቦላችኋል ይላል። ድፍረታችሁን አትጣሉ። ክብር ለእግዚአብሔር ነው። መጽሐፍ ቅዱሳዊ የቅዱሳን ህብረት በጣም ልዩ ሚስጥር ያለው ትምህርት ነው። ክብር ለእግዚአብሔር ነው። ክርስቶስ ሲገባን ለክርስቶስ መኖር እንጀምራለን። ከእግዚአብሔር ብርሃን ጋር መኖርን እንለማመዳለን። ሩጫችን ብርሃን የተሞላው ይሆናል። እውነት የተሞላው ይሆናል። እግዚአብሔርን ደስ የሚያሰኝ ይሆናል። ለቅዱሳንም በረከት ይሆናል። የቅዱሳን ህብረት ዓላማ እያንዳንዳችን ወደ ክርስቶስ እናድግ ዘንድ፣ ወንጌልን ለፍጥረት ሁሉ ለዓለም ሁሉ እናደርስ ዘንድ ነው። ኤፌሶን 4 ከቁጥር 8 ጀምሮ አነባለሁ። የህብረት ዓላማ፣ የቅዱሳን ህብረት ዓላማ በደንብ አድርጎ ሊገባን ያስፈልጋል። ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። ወደ ምድር ታችኛ ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው? ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው። እርሱም አንዳንዶችን ጌታ ኢየሱስ ክርስቶስ አንዳንዶችን ሐዋርያት፣ ሌሎችም ነቢያት፣ ሌሎችንም ወንጌል ሰባኪዎች፣ ሌሎችንም እረኞችና አስተማሪዎች፣ ሐዋርያቶች፣ አስተማሪዎች፣ ነቢያቶች፣ ወንጌላውያን፣ እረኞችን እንዲሆኑ ሰጠ። እነዚህን አምስቱን office ኦች ለቤተ ክርስቲያን ጌታ ኢየሱስ ክርስቶስ ወደ ላይ በወጣ ጊዜ ምርኮን ማርኮ ለቤተ ክርስቲያን አምስቱን office ሲሰጥ ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስም ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ይላል። ሁላችንም የእግዚአብሔርን ልጅ እንድናውቅ ነው። ወደ ክርስቶስም እንድናድግ ነው። ወደ ፍቅሩ ሙላት እንድናድግ ነው። ይሄ ነው ዓላማው። ሙሉ ሰውም ወደ መሆን የክርስቶስም ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ይላል። በህብረት ውስጥ በቤተ ክርስቲያን ውስጥ እነዚህ ሐዋርያቶች፣ ነቢያቶች፣ አስተማሪዎች፣ ወንጌላውያን፣ እረኞች ለቤተ ክርስቲያን የተሰጡበት ዓላማ አለው። ሁላችንም ወደ ክርስቶስ እንድናድግ ነው። የቅዱሳን ህብረት ዓላማ ወደ ክርስቶስ ኢየሱስ እንድታድግ፣ እንድታድጊ፣ እንዳድግ ነው። እንድናድግ ነው። ማደግ አለብን። ማደግ አለብን። በብርሃን ማደግ አለብን። በእውነት ማደግ አለብን። በጽድቅ ማደግ አለብን። በጸጋ ማደግ አለብን። በኃይል ማደግ አለብን። ወደ ክርስቶስ ኢየሱስ ፍጹም ሙላት ወደዛ ጥግ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንፃ ፍጹማን ይሆኑ ዘንድ እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን፣ በስህተት ሽንገላ በትምህርት ንፋስ እየተፍገመገምን ወዲያና ወዲህም እየተፍገመገምን ሕፃናት መሆን ወደፊት አይገባንም። ሕፃናት መሆን ወደፊት አይጠበቅብንም። ማደግ ይጠበቅብናል። የቅዱሳን ህብረት ምን ማለት ነው? ዛሬ ካለንበት ሁኔታ የሚያወጣን ብርሃን የሆነው የእግዚአብሔር ቃል ነው። የቅዱሳን ህብረት ትርጉሙ ከገባን እኛ አርነት ወጥተን ሌሎችን አርነት እናወጣለን። የእግዚአብሔር ቃል ሃሌሉያ መንፈስና ሕይወት ስለሆነ እኔና እናንተን ነፃ ወጥቶ ሌሎችንም ነፃ የሚያወጣ ነው። እውነቱ ይሄ ነው። እውነቱ ያለው መጽሐፍ ቅዱስ ውስጥ ነው። ክብር ለእግዚአብሔር ይሁን። የሰዎች አስተያየት ላይ አይደለም፣ በሰዎች አስተያየት ላይ አይደለም። የቅዱሳን ህብረት የሚመሰረተው በመጽሐፍ ቅዱስ ነው፣ በእግዚአብሔር ቃል ነው። በእግዚአብሔር ቃል እውነት ነው። የእግዚአብሔር ቃል እውነት እኔና እናንተን አርነት ያወጣናል። ከዘመኑ ክፋት ይለየናል። ከዘመን አመጣሹ ራስ ወዳድነት ነፃ ያወጣናል። ወደ እውነተኛ ወደ ትክክለኛው ህብረት ውስጥ ይጨምረናል። አካሄዳችንን ያቀናዋል። በትምህርት ነፋስ ከመፍገምገም፣ ከመንሳፈፍ፣ ከመጥፋት፣ ከጨለማ ያወጣናል። የእግዚአብሔር ቃል ሃሌሉያ ያሳድገናል ወደ እውነት፣ ወደ ክርስቶስ ኢየሱስ ፍጹም ሙላት ያመጣናል። ወደፊት ሕፃናት መሆን አያስፈልገንም። ወደፊትማ እያደግን መሄድ አለብን። እስካሁን አላደግንም። ማደግ አለብን። ማደግ እንችላለን። የእግዚአብሔር ቃል እውነት አለ፣ ብርሃን አለ፣ እውነት አለ፣ ተስፋ አለ። ማዳላራዳ ሼክራላማቲያ እውነት አለ፣ እውነት አለ። እውነት የተገለጠበት ዘመን ነው። ሃሌሉያ! እውነት የሚገለጥበት ዘመን ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢየሱስ ክርስቶስ ትላንትና፣ ዛሬ እስከ ለዘላለም ያው ነው፣ ያው ነው። በትምህርት ነፋስ መፍገምገም አይጠበቅብንም። በእውነት ቃል ማምለጥ አለብን። ወደ ክርስቶስ ማደግ አለብን። ማምለጥ አለብን። ማደግ ማለት እኮ ማምለጥ ማለት ነው። በግራም በቀኝም ከሚሰማው የትምህርት ነፋስ፣ ከሚያፍገመግመው፣ ከሚያደነዝዘው፣ ከሚያጨለመው፣ ከሚያጠፋው system መውጣት ማለት ነው። በእግዚአብሔር ቃል። ክብር ለእግዚአብሔር ይሁን። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን፣ እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ወደ ክርስቶስ፣ ሃሌሉያ፣ ራስ ወደሚሆን ወደ ክርስቶስ እንደግ። ይህንን ነው የምላችሁ። ክብር ለእግዚአብሔር ይሁን። እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ወደ ክርስቶስ ራስ ወደሚሆን ወደ ክርስቶስ እንደግ። እንደግ ነው የምላችሁ። እንደግ፣ ብርሃን አለ። እንደግ፣ እውነት አለ። እናምልጥ፣ እውነት አለ። ሃሌሉያ። እንዳን፣ የሚያድን ቃል አለ። የተስፋ ቃል አለ። የሚለውጥ ቃል አለ። የሚፈውስ ቃል አለ። ጨለማን የሚያበራ ቃል አለ። ልጆችሽም ከእግዚአብሔር የተማሩ ይሆናሉ። የልጆችሽም ሰላም ብዙ ይሆናል። ሰላማችን ብዙ ይሆናል። በትምህርት ነፋስ መፍገምገም አይሆንም፣ አይጠበቅብንም። የእውነትን ቃል ስንማር፣ የእውነትን ቃል ስናውቅ፣ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። ከብርሃን ጠፍቷል። ከእውነት ጠፍቷል። ከደስታ ጠፍቷል። ከሰላም ጠፍቷል። እውቀት ስታገኝስ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል፣ ነፃነት ያወጣችኋል። የእግዚአብሔር ቃል ነፃነት ያወጣል። የእግዚአብሔር ቃል ድንቅ ቃል ነው። የእግዚአብሔር ቃል እኮ ራሱ ጌታ ኢየሱስ ክርስቶስ ነው። ብርሃን በጨለማ በራ፣ ጨለማም አላሸነፈውም። ዛሬ ብርሃን የእግዚአብሔር ቃል በጨለማ ላይ በራ። ወደ ክርስቶስ እንደግ፣ እንደግ። ወደ ክርስቶስ የሚያሳድግ ቃል አለ። ሕይወትን የሚያበራ የሚያደምቅ የእግዚአብሔር ቃል አለ። ማደግ ይቻላል በእግዚአብሔር ቃል። በብርሃን ማደግ አለ። በእውነት ማደግ አለ። በፍቅር ማደግ አለ። በጸጋ ማደግ አለ። በጸጋ ስጦታዎች ማደግ አለ። በብርሃን መበልጸግ አለ። በእውነት መበልጸግ አለ። በደስታ መበልጸግ አለ። በሰላም መበልጸግ አለ። በእረፍት መበልጸግ አለ። በእውነት ቃል አስቦ እንደወለደን በእውነት ቃል እናድጋለን። እውነት አለ፣ ብርሃን አለ። ደስ ይበላችሁ፣ ክብር አለ። ሃሌሉያ! የእግዚአብሔር ቃል የእውነት ቃል ነው። ያሳድገናል፣ ሕይወታችንን ያበራዋል። በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። ከእርሱም የተነሳ አካል ሁሉ፣ ከእርሱም የተነሳ፣ ከክርስቶስ የተነሳ፣ ከቃሉ የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ በተሰጠለት በጅማት ሁሉ እየተጋጠመና እየተያያዘ የሚያያይዘን የእግዚአብሔር ቃል አለ። ማክራዳናማስ ክፋትን የሚበጣጥስ የእግዚአብሔር ቃል አለ። ሰይፍ አለ። ሰይፍ አለ። የእግዚአብሔር ቃል ክፋትን የሚቆርጥ፣ ምቀኝነትን የሚቆርጥ፣ ተንኮልን የሚበጣጥስ ፍቅር የሆነ የእግዚአብሔር ቃል አለ። ብርሃን አለ፣ ጨለማን የሚደመስስ ብርሃን አለ። ሕፃንነትን ማክሮዲና ማሴኪያሎ ታራባ የሚያሳድግ፣ የሚያበለጽግ፣ ወደ ክርስቶስ የሚያሳድግ። ወደ ፍጽምና እንሩጥ፣ ወደ ፍጽምና እንገስግስ። የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ፣ ሃሌሉያ፣ ይጠቅማል። ለነገር ሁሉ ይጠቅማል። እግዚአብሔርን ለመምሰል ይጠቅማል። የእግዚአብሔር ቃል ለጥያቄ ሁሉ መልስ ነው። ለጥያቄ ሁሉ መልስ ነው። ለዚህ ዘመን፣ ለዚህ ዘመን፣ ሃሌሉያ፣ እንቆቅልሽ መልሱ የእግዚአብሔር ቃል ነው። ለዚህ ዘመን፣ ላለንበት ዘመን ለጥያቄያችን ሁሉ መልሱ ያለው መጽሐፍ ቅዱስ ውስጥ ነው። ሁላችንም ወደ ክርስቶስ ኢየሱስ የምናድግበት የእግዚአብሔር ቃል አለልን። ወደ እግዚአብሔር ቃል እንመለስ። ህብረታችን ይታደሳል፣ ፍቅራችን ይታደሳል፣ ደስታችን ይታደሳል፣ ሰላማችን ይታደሳል፣ ምስጋናችን ይታደሳል፣ ጸሎታችን ይታደሳል፣ ኃይላችን ይታደሳል። ከእርሱም የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ በተሰጠለት በጅማት ሁሉ እየተጋጠመና እየተያያዘ ራሱን በፍቅር ለማነጽ፣ ራሱን በፍቅር ለማነጽ አካሉን ያሳድጋል። ወደ ክርስቶስ እንደግ፣ በህብረት እንደግ፣ በፍቅር እንደግ፣ በጸሎት እንደግ፣ በጸጋ እንደግ፣ ወንጌልን በመስራት እንደግ። ወደ ክርስቶስ። የሚያዋጣው አንድና አንድ ነው። እርሱም የእግዚአብሔር ቃል ነው። እርሱም ክርስቶስ ነው። መጽሐፍ ቅዱሳዊ የቅዱሳን ህብረት ማለት ይህንን ይመስላል።